ተመልካቾቻችን፣ አሁን የምንገኘው በሙሽራው ፈሩ ተሰማ ቤት ነው። እዚህ ቤት እንግዲህ የተለያዩ ዝግጅቶች እየተከናወኑ ነው የሚገኙት። እናቶች፣ ወጣት ሴቶች፣ ወንዶችም ወጣቶች በየፊናቸው የየራሳቸውን ስራ እያከናወኑ ነው የሚገኙት ለሰርጉ ድምቀት ሲባል። በነገራችን ላይ አሁን ሰዓቱ ከምሽቱ 2 ሰዓት ከ18 ይላል። በዚህ ሰዓት አሁን ገና ለእንግዳ ማስተናገጃ የሚሆን ምግቦች የተዘጋጁ ነው የሚገኙት። እዚህ አካባቢ ሰርግ ስነስርዓት የሚከናወነው ሌሊቱ ሙሉ ነው። ገና እንግዶች ይመጣሉ። ከዚህ ሰዓት በኋላ ምግቡም ተዘጋጅቶ ይደርሳል። ከዛ በኋላ ከምሽቱ 6 ሰዓት አካባቢ ነው ሙሽሪት ቤት ሙሽራዋን ለማምጣት የሚኬደው። ቅድመ ዝግጅቱ ከአባወራ ጀምሮ እስከ ሴቶች ድረስ ያለው ዝግጅት ምን ይመስላል የሚለውን ነገር በጥቂቱ እናሳያቸዋለን።
ጦሩ ጡሪው አመላሽን ጦሪው አመላሽን።
ዛሬ የሚዳረው ለእርሶ ምንዎት ነው?
ልጄ ልጄ።
የስንተኛ ልጆት ነው?
ሶስተኛ።
ሶስተኛ ልጆት። እስቲ ምን ምን ዝግጅት እያደረጋችሁ ነው ዛሬ?
ይኸው ደገስን፣ ጠመቅን፣ አረድን።
እሺ።
አሁን ደግሞ ወጥ እየተሰራ ነው።
ሙሽራው መሸኛው ሰዓት እየደረሰ ስለሆነ ለሙሽራው መሸኛ ምግብ ምናምን እያበሰልን ነው።
ምንድን ነው የሚዘጋጀው ምግብ?
የሚዘጋጀው በባህላችን ያው የተለያዩ ነገሮች ባይኖርም ቀይ ወጥና አልጫ፣ እርጥብ ስጋ እናቀርባለን።
ጥሩ። መጠጥስ ምንድን ነው ያዘጋጃችሁት?
ጠላ።
አሁን 2 ሰዓት እየሆነ ነው። ገና ወጥ እየተሰራ ነው። እንግዳ ስንት ሰዓት ሊመጣ ነው? እስቲ
ለዛሬ አይደለም ብዙ ዝግጅት ያለን፣ አሁን ቤተሰብና ወጣቱ ነው የሚያስፈልገው። ዛሬ መሸኛ ስለሆነ ሴቷ ቤት የሚሄድበት ቀን ነው ዛሬ እና ወጥ የምንሰራው ቢያንስ የሚሄደው ግፋ ቢል 5 ሰዓት 6 ሰዓት ነው ወደ ሴቷ ቤት የሚሄደው ማለት ነው። ለሱ መሸኛ ነው አሁን እየሰራን ያለ ነው። ቀጣይ ደግሞ ለነገ መስተንግዶ በስፋት የሚሰራው ከሌሊት በኋላ ነው።
እንዴት ናችሁ? ሰላም ናችሁ? መቀላቀል ማገዝ ይቻላል? እሺ፣ እንኳን አደረሳችሁ። አዎ ልክ ነሽ። እስቲ
እስቲ ወይ ቀዩን ወይ አልጫውን ታደርሻለሽ ማለት ነው።
ጎረቤት ተሰብስቦ ነው የሚሰራው።
አዎ ጎረቤት ነው።
ደስ ይላል። ታዲያ ጨዋታ የለም እንዴ?
ጦሬው ጦሬው አመላሽን ጦሬው አመላሽን ከመምሮ ያጋባሽን ጦሬው አመላሽን ጦሬው ጦሬው ጦሬው።
አራተኛ ነው የምድረው። አራት ጊዜም ጠብቄ ከብት እያረኩ ነው ልጆችን የምድራቸው በደንብ አዝናንቼ ማለት ነው። አሁንም ቀጣይ ዓመት ላይ አለ።
ልጅ መዳር ምን አይነት ስሜት ነው የሚሰጠው?
ደስ ስለሚለኝ ነው ልጅን እንደዚህ በክብር ምድረው። ተስፋ ነው በቃ።
ጋብቻ በምን አይነት መልኩ ነው ሊፈጸም አሁን የሆነው? ልጁ ራሱ መርጧት ነው የወደዳትን ወይስ እንደ ድሮ ባህል ልጅህን ለልጄ በተባለ መሰረት ነው?
ራሱ መረጠበት ብቻ ነው። እዚህ ቦታ ባይላክልኝ ብሎ ሲል እኔ ጋር ሽማግሌ ይመጣል። በዛ መሰረት አሁን ሽማግሌዎች ልኬ ጉዳዩን አሳክቻለሁ። ይሰጥም አይሰጥም ይሄን የሚፈታው ሽማግሌ ነው።
አይሰጥም የሚባልበት ጊዜ ይኖራል እንዴ?
አይ አይሰጥም፣ የማይሰጥ አይሰጥም። ካልተፈቀደ ቤተሰብ የሴት በኩል አልፈቀድኩም ብሎ ካለ ወንድ ምንም አድርጎ እንቅስቃሴ ማድረግ አይችልም።
የወይና አበባዬ፣ የወይና አበባዬ፣ የወይና አበባዬ፣
ሚዜዎች በአንድ ሰርግ ላይ ያው ትልቅ ድርሻ አላቸው። ይሄው ምንድነው? ከመጀመሪያ ጀምሮ ልጅ ሙሽራው ልጁን ካጨበት ጀምሮ ሙሽራ የሚወዳቸውን ወንድሞቹንና የቅርብ ጓደኞችን ወንድም ሁኑ ብሎ ይጠይቃቸዋል ማለት ነው። ይህንንም ከጠየቃቸው በኋላ የሙዞች የራሳቸው የሆነ ድርሻ አለ። ይሄው ምንድነው? መዋጮ እያዋጡ ለዚች ለሙሽሪት የሚሆን ጥሎሽ ይገዛሉ ማለት ነው።
ለእውነት ትንሽ የገዛችሁ ይሄን አስቀሩና ያላገዙ እሱ የጥፍር ቀለም ነው እንዴ? ሽቶ ግን ቅጩን ይሄ ነው የለም የለም። እንዴ አይደለ ታዲያ የገላ ሳሙና ለምን አልገዛችሁም? ስልኩ ደህና ስልክ ነው።
ሰላም ነሽ?
እግዚአብሔር ይመስገን።
የሙሽራው ምንድን ነሽ አንቺ?
እህት ነኝ።
አንቺ አሁን እዚህ ጋር ምንድን ነው ያደረግሽው? እየጠየቅሻቸው ነበረና
ጥሎሽን እዛ ሄደው ይሄ የለም ይሄ ቀርቷል ብለው ብዙ እንዳያጨቃጭቃቸው የሌለውን ነገር አሟልተው እንዲሄዱ አይተን ይሄ የለም ይሄ አንሷል ይሄ ትንሽ ነው ብለን እንነግራቸዋለን። ከዛን አሟልተው እነኛ ይዘው ይሄዳሉ።
ይሄ ጥሎሽ ከታየ በኋላ ያው ፕሮግራሙ ይሄ ከተዘጋ በኋላ ሙሽሮች የራሳቸው ሙዚዎችም ልብሳቸውን የሚቀይሩትም ይቀይራሉ። ያው ሙሽራውም ይታጠባል፣ ልብሱን ይቀይራል። ከዛ በኋላ የመውጫ ዘፈን እራት ይበላል። መጀመሪያ እራት ከተበላ በኋላ የመውጫ ዘፈን ይዘፈናል፣ የሙሽራው ማለት ነው። እዛ ሲሄድ እሱን ዘፈን ከተዘፈነ በኋላ ያው ተመርቀን ተሸኝተን እንሄዳለን ማለት ነው ወደ ሴት በኩል።
ስምህን አስተዋውቀኝ።
ፈሩ ተሰማ።
እንኳን ደስ ያለ።
እንኳን አብሮ ደስ ያለ።
ሙሽራህን አሁን ልታመጣት ነው። ምን እየተሰማህ ነው?
በጣም ደስታ ይሰማኛል።
ምን እየሰራችሁ ቆያችሁ አሁን እዚህ በዚህ ሰዓት እስከዚህ ሰዓት?
ማለትም የሚያስፈልገውን ነገር ሁሉንም ነገር እያሟላን ነበረ። የሚደረገውን ነገር እያደረግን ነበር እና አሁን ተነስተን ያው ልንሄድ አስበናል ብያለሁ።
ራስን አዘጋጅተሃል ወደ ትዳር ዓለም ለመግባት በምን በምን ተዘጋጅተሃል?
ከብቶች አሉኝ፣ መሬት አለኝ፣ አርሳለሁ። ያው ገበሬ ነኝ። ያው ቤት ሰርቻለሁ። የሚያስፈልገው ነገር ሁሉን ነገር አሟልቻለሁ። ግፋ ቢል ያው ደግሞ ወደፊት ይሟላል ብዬ አስባለሁ። ከባለቤቴ ጋር ዞሮ ፍቅር ኖሮን ልጆች ወልደን እንድንኖር በተስፋ በቃ በጣም ደስተኝነት ሆነን እንደምንኖር ተስፋ አደርጋለሁ።
ተመልካቾቻችን አሁን ሰዓቱ ከሌሊቱ 6 ሰዓት ከ41 ይላል። ይህ ሰዓት ደግሞ ሙሽራው ሚዜዎችን አጃቢዎችን ጭምር ይዞ የገዙትንም ጥሎሽ አንድ ላይ ይዘው ሙሽሪት ቤት የሚሄዱበት ሰዓት ነው። ወደ ሙሽሪት ቤት በመሄድ ደግሞ የተለያዩ ባህላዊ ክዋኔዎችን ከሙሽሪት ቤተሰቦች ጋር በመሆን የሚያካሂዱ ነው የሚሆኑት። ከዚህ በኋላ ደግሞ ያለውን አብረን የምንመለከት ይሆናል። ጥሩ ቆይታ እንመኝላችኋለን። ተመልካቾቻችን ከሙሽራው ቤት የ1 ሰዓት ከ20 ያህል ጉዞ የእግር ጉዞ አድርገን በምሽት ሙሽሪት ቤት አሁን ደርሰናል። አሁን ሰዓቱ ከሌሊቱ 8 ሰዓት ከ2 ደቂቃ ይላል።
ከዚህ በኋላ ደግሞ ያለው የተለያየ የባህላዊ ክዋኔዎች አሉ። አሁን እዚህ ከደረስን በኋላ ትንሽ ሰዓት አርፍዳችኋል ብለው የሙሽሪት ቤተሰቦች አናስገባም ሰርገኛ እያሉ ነው። እስቲ በምን አይነት መልኩ ነው ደግሞ ባህሉን ተከትለን ምንገባውን የሚለውን ደግሞ እንመለከታለን። አሁንም በድጋሚ አብራችሁን ቆዩ። ተመልካቾቻችን እንግዲህ የሙሽሪት ቤተሰቦች በዚህ መልኩ ባህላዊ ጭፈራ፣ ዘፈን እየዘፈኑ ሙሽሮችን ሊቀበሉ እየተዘጋጁ ነው የሚገኙት። እንኳን ደስ ያላችሁ።
እንኳን ደስ ያላችሁ።
እንኳን ደስ ያላችሁ። ከፋና ቴሌቪዥን የመጣ ነው።
እሺ።
ዝግጅት እንዴት ነው?
አይ ምንም ቆንጆ ነው።
ደስ ይላል።
ደስ ይላል።
አዎ ምሽት ይኸው ረዥም ጉዞ በእግር አድርገን ወደ እናንተ መተናል።
እንኳን ደህና መጣችሁልን።
እናንተ ደግሞ አናስገባም ሰርገኛ እያላችሁ ነው።
አይ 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 ዝም ብሎ ባህል ነው።
ባህሉን ነው። ትንሽ ታግለን በቃ እንገባለን።
እንገባለን።
እሺ እሺ እሺ፣ መልካም ጊዜ። ሰላም ሰላም፣ ሙሽሪትና ሚዜዎቿ እንኳን አደረሳችሁ። ተመልካቾቻችን እንግዲህ ሙሽራውና ሚዜዎቹ እንዲሁም አጃቢዎቹ ውጭ ያናስገባም ሰርገኛ እየተባሉ ነው የሚገኙት። እኛ ደግሞ ሽልክ ብለን ሙሽራዋን ልንመለከታት ወደዚህ መጥተናል። ሁሉም ያምራሉ። ሙሽራዋም ታምራለች፣ በጣም ቆንጆ ሆናለች። ሚዜዎቿም ያምራሉ። እንኳን አደረሳችሁ፣ እንኳን ደስ ያላችሁ። ሙሽራሽ እንግዲህ በራፍ ላይ አናስገባም ሰርገኛ እየተባለ ነው። ምን ይሻልሻል? ይህ ቀን ላንቺ ምንድን ነው? እስኪ ንገሪኝ።
ለእኔ ምርጥ ቀን ነው።
ምንድን ነው አሁን እየተሰማሽ ያለው በዚህ ሰዓት?
ደስተኛ ነኝ።
መብራት እሸት ይባላል።
አጠገቧ የተቀመጥሽው አንደኛ ሚዜ ነሽ? እሺ፣ አንደኛ ሚዜ ምንድን ነው የሚያደርገው በእናንተ ባህል?
ለምሳሌ ሙሽራዋን በአብዛኛው ማስዋብ፣ የተለያዩ ነገሮችን ነገር ማድረግ።
ሙሽራው ሊመጣ ነው። እንዴት አድርጋችሁ ነው የምትቀበሉት?
ያው አርፍዷል፣ መቀጣት አለበት።
ምንድን ነው መቀጣት ያለበት?
ያው እንደ ባህላችን የሚቀጡትን ይቀጡታል። ግን አሁን ብዙ ውጪ ከመቆየት የሚቀጣውን ነገር ቀጥተው በጊዜ ቢያስገቡ ትላለህ።
የኛ ሙሽራ ኩንስንስ ናኬድም ባጋሰስ ናኬድም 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 ናንጣላት
እንዳሁን ያረገኝ ጀመር አያካዎ ቦሎጫንጭልኝ ጅራፉን ጨምረሽ አጣማጅም የለኝ አጣማጃ ምታ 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 ከሮ ምታ
ፋኒ ፋኒ ነስ የወዳደረውንም ማየት እንችላለን። እኔ ሞባይልም ይሄንንም ይታይ እንትኑ ይሄ ያንንም ይሁንና ታራቅን ጠጋ ነው። አሁን የወደደ ነገር እኮ አለ። የእጅ ብር እሺ፣ ለዚህ ዋስትሯ እንግዲህ ለአንገት ብርና ለእጅ ብር።
ምንጃር ሸንኮራ ወረዳ ጨሌ ቀበሌ ነው የምንገኘው። ይህ ቀበሌ በፋሲካና በፈሩ ሰርግ አማካኝነት ደምቆ ነበረ ያመሻው። ሌሊቱ ሙሉ ያማረ ነበረ። እኛም ስንጨፍር ባህላዊ ስነስርዓቱን አብረን ስንካፈል አብረናቸው ቆይታ አድርገናል። አሁን ደግሞ ሰዓቱ ደርሶ ሙሽራው ሙሽሪትን ይዞ ወደ ቤተሰቦቹ ቤት የሚሄድበት ሰዓት ላይ ነው የምንገኘው። ከዚህ በኋላ ደግሞ ያለው ዝግጅት ምን ይመስላል የሚለውን አብረን እንመለከታለን።